ሰላም ሰላም የዩቲዩብ ቻናል ተከታታዮቻችን፣ ዛሬ ይዘንላችሁ የመጣነው የፈሳሽ ሳሙናን አዋጭነት ማሳያ ነው። እንግዲህ እንደምትመለከቱት በዚህ Excel ላይ እንደ sample የወፍራም ፈሳሽ ሳሙናን አዋጭነት እንመለከታለን። እንግዲህ ተራ ቁጥር ይኖረናል፣ ስም ይኖረናል። ስም ማለት የኬሚካሉ ስም ይኖረናል። የኪሎ ዋጋው ምን ያክል ነው፣ መጠኑ ምን ያክል ነው የሚለውን እናያለን። መጠን ማለት 1 ሊትር ውስጥ ምን ያክል መጠን ግራም ኬሚካል እንጠቀማለን፣ የዛች የምንጠቀማት መጠን ኬሚካል ግራም ዋጋዋ በብር ምን ያክል ነው የሚለውን እናያለን። እንዲሁም ለ100 ሊትር ከጎን እናያለን ማለት ነው። ለምሳሌ ያክል የወሰድናቸው የኬሚካል ስሞች አሉ። CMC አለ። CMC የ1 ኪሎ ዋጋ ተጽፏል። በ1 ሊትር ውስጥ ምን ያክል ግራም እንደምንጠቀም፣ ያቺ የምንጠቀማት የኬሚካል ግራም መጠን ምን ያህል ብር cost እንደምታደርግ እዚህ ጋር ተጽፏል ማለት ነው። እዚህ ጋር ተጽፎ እናገኘዋለን ማለት ነው። ስለዚህ በ1 ሊትር ውስጥ የእያንዳንዱ ኬሚካል ዋጋቸው ምን ያህል እንደሚፈጅ እዚህ ጋር ተዘርዝሯል። ይህንን የተዘረዘረውን ዋጋ sum ስናደርገው 17 ብር ከ45 ሳንቲ ይፈጃል ማለት ነው። አሁን currently ባለው የገበያ ዋጋ 17 ብር ከ45 ሳንቲ ይፈጃል 1 ሊትርን ለማዘጋጀት ማለት ነው። 1 ሊትር ስንል በኋላ ላይ እናየዋለን ከስር፣ 1 ሊትር ሳይሆን ከዛ በላይ ነው የሚመረተው። እሱን ለማወቅ ደግሞ የተጠቀምነውን የኬሚካል መጠን የዚህ ጋር ብር ነው 13.2፣ 0.18፣ 1.08፣ 1.725 እና 1.26 የሚለው የገንዘብ መጠን ነው። እያንዳንዱ ኬሚካል cost የሚያደርገው የገንዘብ መጠን ድምር ነው 17.45 የመጣው። ነገር ግን የገቡትን የኬሚካል ዋጋዎች፣ የኬሚካል ክብደቶች በግራም ስንለካቸው፣ ቁልቁል ውሃን ጨምሮ ስንለካቸው ያመረትነው የምርት መጠን በሊትር 1 ሊትር ከ207.5 ሊትር ሆኖ እናገኘዋለን። ስለዚህ እዚህ ጋር ያመረትነው 1 ሊትር ሳይሆን ከ1.200 ml መሆኑን እናውቃለን። ስለዚህ እዚህ ከስር ጠቅላላ የተመረተ የላርጎ መጠን ይላል። 1 ሊትር ከ207.5 ሚሊ ሊትር ነው። ስለዚህ እኛ የምንፈልገው 1 ሊትር ለማምረት የፈጀብንን ነው። እዚህ ጋር 17.45 የሚለው ለ1.2 ሊትር የፈጀው የዋጋ መጠን ሲሆን እኛ ደግሞ የምንፈልገው ለ1 ሊትር የፈጀውን በመሆኑ እሱን calculation እንሰራለን። እሺ፣ እሱን calculation እንዴት ይሆናል? 1.207.5 ሚሊ ሊትር ለማምረት 17 ብር ከ45 ሳንቲ ከፈጀ 1 ሊትር ላርጎ ለማምረት ምን ያህል ይፈጃል የሚለውን calculate ስናደርግ 1 ሊትር ላርጎ ለማምረት የሚፈጅብን የገንዘብ መጠን 14 ብር ከ45 ሳንቲ ሆኖ እናገኘዋለን። ይህንኑ ተመሳሳይ ለ100 ሊትር calculate እናደርጋለን። የገባውን የኬሚካል ኪሎ መጠን ቁልቁል እዚህ ጋር እንደምታዩት እንደምራለን። ድምራቸውም እዚህ ከስር 120 ኪሎ ኬሚካል ወይም ደግሞ ሊትር ኬሚካል ገብቷል። ያን የገባውን ኪሎ ኬሚካል ዋጋቸውንም ደግሞ እንዲሁ ቁልቁል እንደምራለን። እያንዳንዷ ኬሚካል የፈጀችውን፣ ይሄ ማለት 1 ሊትሩ በ100 ተባዝቶ እንጂ የተለየ ነገር አይኖረንም ማለት ነው። እሷም ስትደመር እንደዚህ ይመጣል። ቅድም ካሳየኋችሁ ጋር ተመሳሳይ calculation ተጠቅመን 100 ሊትር ለማምረት 11,445 ብር ከ34 ሳንቲ ይፈጅብናል ማለት ነው። ይህ ማለት ሁለቱን ስናነጻጽር ይህንን ዋጋ በ100 ስናባዛው የምናገኘው ነው። ስለዚህ የኬሚካል አዋጭነት በጣም አዋጭ መሆኑን እናያለን። 1 ሊትር ላርጎ በ14 ብር ካመረትን በስንት ብር ዋጋ ልንሸጠው እንደምንችል ሁላችንም አካባቢያችን ዞር ዞር ብለን ዋጋ በማጣራት ትርፋችንን ማግኘት እንችላለን ማለት ነው። ትርፋችንን ማግኘት እንችላለን። ተመልካቾቻችንን እዚህ ጋር ላመላክት የምወደው እዚህ ጋር ባዶ space ለምንድን ነው የተተወው ቢባል ለመሰልጠን ለሚፈልጉ ሰዎች መጥተው ሊያደርጓቸው የሚገቡ ጥንቃቄዎችን እንዲሁም ልዩ ልዩ ነገሮችን ወስደው አንድ ላይ ከኛ እንዲወስዱ ከማሰብ መሆኑን ለማሳወቅ እንወዳለን። ስለተከታተላችሁ እናመሰግናለን። Like፣ subscribe፣ share በማድረግ የዩቲዩብ ሌላ ጊዜ የሚለቀቁ መረጃዎችን ማግኘት የምትችሉ መሆኑን ከወዲሁ እናሳውቃለን። Bye bye።